ከዛ እንደዚህ አለ፣ ሙሴ ሆይ አለ፣ ይህን ዝም ብለህ እንደ ተራ ነገር ለማየት የምትመጣ ከመምጣት በፊት አለ፣ ይቺ ቦታ እኮ የተቀደሰች ናት አለ። ቦታው እኮ ሙሴ የተመላለሰበት ቦታ ነው። ለካስ የቀደሰው የመጣው እሳት ነው። ላሉካናያ እዚህ ጉባኤ መካከል እግዚአብሔር እሳት ይወርዳል። ሲወርድ ግን ለአፈሩ አይደለም። አንድ ሰው ሊቀድስ ይመጣል። አንድ ሰው ሊያስነሳ ይመጣል። የአንድ ሰው ሕይወት ሊጠርቀው ይመጣል። የአንድ ሰው ማንነት ሊቀይር ይመጣል። ወደ ላይ ይምጣ የሚል ሰው ጮኾ አሜን። ሰው ይቺ ምድር እንደለመድክባት አይደለችም። ታዲያ በእግር ያለው ምንን አውልቅ? ጫማህን። ታዲያ ዛሬ የመጣሁት ዝም ብዬ አውርቼ ላልፍ አይደለም። አንተን ጎብኝቼ ሊሄድ አይደለም። ፕሮግራምን በአንተ ላይ ሊፈጽም መጥቻለሁ አለ። አላውቅም፣ ካጠገብ ያለውን ያዝ አድርግና ዛሬ ያንተ ቀን ነው። የእግዚአብሔር ፕሮግራም በል እስቲ በዘመን ላይ የሚጨመርበት ቀን ይህች ቀን ናት በሉ እስቲ። አማኝ ካለ አሜን ብሎ ይቀበል። ክብር ይሁን እና ጀመረ። እኔ ካወራሁት ጊዜ ስለማይበቃኝ አጠቃላይ አጀማመሩን አሳየ። የሚገርማችሁ ሙሴ በተወለደበት አዋጅ ታውጆ ነበር። ምን የሚል? የሚወለደው ልጅ ወይም ደግሞ ሕፃን ብላቴና ወንድ ከሆነ ምን ይሁን? ይገደል፣ አይኑር። ወንድ ልጅ እንዲኖር አልፈቅድም የሚል ሕግ ወጣ። የሚገርማችሁ ሕግ ሲወጣ የኔ አምላክ ምድራዊ ሕግን ለመገልበጥ ሰማይ ላይ ሌላ ሕግ ወጣ። አልሰማኸኝም? ዛሬ በአንድ ሰው ቤት አዋጅ በአዋጅ ይሻራል ያሉ። ሎትራሃዲና አሜን ትላለህ ወይ? የሆነ አንድ አዋጅ ሲሻራ ያለ አዋጅን ለመሻር ሌላ አዋጅ አወጣ። ወንድ ልጅ አይኑር በሚል ጽፎ፣ የሚገርማችሁ ማኅተሙን አስትሞ አውጆ ተመልሶ ያንን የጻፈውን ደብዳቤ ባስቀመጠበት ጓዳ ላይ ወንድ ልጅ መጣ። አልገባም። ሰውየው እኮ ሊደብቀው እኮ ነው የጻፈውን ጽሁፍ ሁሉን አሳይቶ በሁሉም ካጸደቀ በኋላ፣ አዋጅ ካደረገ በኋላ ያንን ማኅተም የታተመበትን ህጋዊ ወረቀት ሊደብቀው ብሎ ጓዳ ላይ አስቀምጧል። ምን የሚል ነው ወረቀቱ? ወንድ ልጅ ሁሉ በሚል ጓዳ ውስጥ ወንድ ልጅ መጣ። Hello፣ ዘንድሮ ትጠፋለህ በሚልበት ሰፈር ላይ ትበዛለህ። Hello, hello, hello፣ ትጠፋለህ በሚልበት ቦታ ላይ ትበዛለህ። ትነቀላለህ በሚልበት ቦታ ላይ ትለመልማለህ። ይሄ ቃል የኔ ነው የሚጮኸው አሜን።